Breakdown፣ የገንዘብ breakdown ነው እንግዲህ የ business proposal ላይ ዋናው ነገር። በዚህ ስራ ተሰማርቼ ምን ያህል ገንዘብ አገኛለሁ፣ ምን ያህል ወጪ ቶሎ አወጣለሁ፣ ቶሎ ደግሞ ቅድም እንዳነሳው የዶሮ ስራ አንዱ የሚመረጥበት ገቢውን ፈጥኖ ማስመለሱ ነው። አሁን በ200,000 ብር የተነሳን አንድ ሰው እንውሰድና ቅድም ስናነሳ እንግዲህ ይሄ ሰውዬ 1,000 ዶሮ ገዝቷል እንበል። የዶሮ እንትኖቹን እንግዲህ cage ኦቹ ምኖቹን ከሰራ በኋላ ይሄ ሰውዬ በስንት ጊዜ ነው ገቢውን የሚያገኘው? እስቲ እንሂድ። ጀመረ ዛሬ እንበል። ዛሬ እንግዲህ ሰኔ 22 ነው። እንሂድ።
አዎ፣ ምንድነው ምናልባት ቅድም የተወሰነ እንትን ለማድረግ ያው detail ነገሮች ቢኖሩ ግን እንዲሁ ለአድማጮች ግንዛቤ ሊሆን ይችል ዘንድ አንድ ሰው ቅድምም እንዳልኩ ብዙ የዶሮ ስራዎች አይነቶች አሉ። ግን ከዚህ ውስጥ እስቲ ምናልባት ብዙ ሰው የሚሰራው የእንቁላል ጣዩ ላይ ስለሆነ የብዙም ሰው ትኩረት እዛ ላይ ይሆናል ብዬ አስባለሁ። ከዚህ አንጻር እስኪ የተወሰነ ነገሮች ማየት እንችላለን። ምንድነው ዶሮች ለምሳሌ ቄብ የሚባሉ ዶሮች ነው የምንገዛው። ቄብ የሚባሉ ዶሮች የምንገዛው እድሜያቸው ከ2 ወር እስከ 3 ወር የሆኑ ዶሮች ነው መጀመሪያ ስራውን ለመጀመር የሚገዛው ማለት ነው። እነዚህን ዶሮች ቅድም እንዳልኩ ከ150 ብር እስከ 180 ብር ነው። ያው እንደ ቢዝነስ በከፍተኛው እንውሰደውና በ180 ብር ለምሳሌ ብንወስደው
ወጪዎቹን ከፍተኛ ትርፎቹን ዝቅተኛ
እንደዛ አድርገን ብንወስደው ለምሳሌ 180 ብር 100 ዶሮችን ለመስራት 18,000 ብር ገደማ ለ100 ዶሮ መግዣ ያስፈልገዋል ማለት ነው። ስለዚህ 18,000 ብር ገደማ አንድ ሰው ይሄን ያህል ያስፈልገዋል ማለት ነው። 18,000 ብር ካወጣ በኋላ ደግሞ ምንድነው ወዲያው እንደወሰዳቸው ዶሮቹ እንቁላል ይጥላሉ ማለት አይደለም። እንቁላል የሚጥሉት 2 ወር ገደማ ይፈልጋሉ። ከ1 ወር ከ15 ቀን እስከ 2 ወር። ምክንያቱም management guide ኣቸው ላይ አንድ ዶሮ እንቁላል የምትጥለው ከ4 ወር፣ 4 ወር ከ6 ቀን ይላል። ግን በተለያየ ምክንያቶች ቢዘገይ እስከ 2 ወር ገደማ ድረስ ያስፈልጋል። ይሄ ማለት አንድ ዶሮ ወደ 4.5 ኪሎ ግራም መኖ እንቁላል እስክትጥል ድረስ ትመገባለች ማለት ነው።
ይሄ እንግዲህ ለ2 ወሩ ቆይታዋ፣ በ2 ወር ቆይታዋ 4.5 ኪሎ ትወስዳለች።
ይሄ ማለት 4.5 ኪሎ ግራም በመቶ ማለት almost ወደ 450 ኪሎ ወይም 4.5 ኩንታል ማለት ነው ያስፈልጋል ማለት ነው።
ይሄ በገንዘብ ስንት ነው?
4.5 ማለት ይሄ እንግዲህ የመሸጫ ዋጋ አሁን እንግዲህ የመኖ ዋጋ በየጊዜው እየጨመረ እየጨመረ ስለሄደ አሁን 2300 ብር ነው የያዘው አማካኙን ወደ 10,350 ብር ገደማ ያስፈልጋል ማለት ነው።
ከቅድሙ እንግዲህ ከ18,000 ብሩ ለዶሮቹ መግዣ ይወጣል።
ነው።
10,350 ደግሞ ለይሄ ለመኖ ይወጣል። በነገራችን ላይ መኖ ምን ያህል ጊዜ የመቀመጥ እንትን አለው?
መኖ መኖ በነገራችን ላይ ምንድን ነው መሰለህ የምንጠቀመው ግብአት ፉሩሽካው፣ በቆሎ የመሳሰለው ቅድም እንደነገርኩ እነዚህ ግብአቶች ለብቻቸው አመትም 2 አመትም መቀመጥ ይችላሉ።
ቀድሞ ገዝቶ
ምንም እንዳይነቅዝባቸው ተደርጎ መቀመጥ ይቻላል። ነገር ግን ምንድነው ችግሩ? ከውጭ የሚመጡ ደግሞ የተለያዩ premix ኦች የሚባሉ ነገሮች አሉ። ለምሳሌ premix የቫይታሚን ፍላጎታቸውን ለማሟላት፣ methionine፣ lysine የሚባሉ ከነ አኩሪ አተር ላይ እንደዚህ extract ተደርገው የ amino acid ፍላጎታቸውን ለማሟላት ደግሞ ከውጭ የሚመጡ አሉ። እነዚህ expire date አላቸው። ስለዚህ እንደው በጥቅሉ ስናየው በአብዛኛው መኖ እንትን ላይ ያው እስከ 6 ወር ድረስ የሚለው አሁን እኛም የምናመርተው መኖ ላይ እስከ 6 ወር ድረስ መጠቀም ይቻላል። ግን የብዙ ጊዜ expire date ኡን የሚወስነው እነዚህ ከውጭ የሚመጡት እቃዎች ናቸው ማለት ነው።
Premix ኦቹ።
አዎ፣ premix ኦቹ ናቸው ማለት ነው። ስለዚህ ረጅም ጊዜ መቀመጥ ይችላል፣ ችግር የለውም ባለው ሂደት ላይ። ስለዚህ አሁን ባልነው 18,000 ብር ለዶሮቹ መግዣ ያስፈልጋል። 10,350 ብር በአጠቃላይ 100 ዶሮ ለመስራት 28,350 ብር ያስፈልጋል።
የ cage ኦቹን ወጪ እንዳንረሳ።
ይሄ አሁን እንግዲህ ምንድነው መሰለ cage አሁን እንደ ሰውየው ነው የሚወስደው። Cage በ cage የሚያረባ ሰው አለ፣ በወለል ላይ እርባታ የሚያረባ አለ። እንግዲህ ዶሮ ስራ እንግዲህ በጣም ሳይንስ ነው። ሰውየው የትኛውን ነው የሚመርጠው? አይ እኔ ቦታ ስላለኝ በአንድ ካሬ ላይ ስምንት ዶሮ በወለል ላይ፣ ስለዚህ ቤቴን አዘጋጅቼ በወለል ላይ አረባለሁ ካለ ምንም የ cage ወጪ የለውም። አይ cage ነው የምፈልገው ካለ ደግሞ በ cage ገዝቶ ያንን ማርባት ይቻላል። እነዚህን cost ኦች እናቆያቸው፣ ምክንያቱም እንደ ሰውየው ስለሚለያዩና ስለሚወሰኑ ማለት ነው። እና 100 ዶሮ ያለው ሰው 28,350 ወይም 1,000 ዶሮ አረባለሁ የሚል ሰው ደግሞ ወደ 283,500 ብር ገደማ እንቁላል እስኪጥሉ ያስፈልጋል ማለት ነው። ያው ዜሮ መጨመር ነው ብዬ ነው። ስለዚህ በዚህ መሰረት ይሄ እንግዲህ የመጀመሪያ ወጪ ይሄን ከወጣ በኋላ ቀጣዩ ስራ ምንድን ነው? ዶሮቹ እንቁላል መጣል ይጀምራሉ። እንቁላል መጣል ሲጀምሩ ልክ አንድ ሁለት እያሉ ይጀምሩና እስከ 96% ድረስ ይደርሳሉ። ከዛ ደግሞ እድሜያቸው እየወረደ ደግሞ ሲመጣ እስከ 80 75 ምናምን percent ድረስ ይሄዳሉ። Management guide አላቸው። በዛ መሰረት አማካኙን ስናወጣው ግን 85% ገደማ ድረስ ተጠቃሚው አርቢው ምርት ያገኛል ማለት ነው። 85%። ስለዚህ ምን ማለት ነው? ልክ እነዚህ 100 ዶሮዎች already ይህን ያህል ወጪ ካወጣን በኋላ ከዛ በኋላ የዕለት ገቢና የዕለት ወጪ ይኖራቸዋል ማለት ነው።
ወጪያቸውን ችለናል።
ስለዚህ ለምሳሌ የዕለት ወጪያቸውን ስንሰላው መኖ ነው። አንድ ዶሮ እንቁላል መጣል ከጀመረች በኋላ ደግሞ የምትመገበው የምግብ መጠን አለ። እንደ እንትኖቹም ቢለያይም ከ115 እስከ 125 ገደማ የሚሄድበት ቢኖርም 120 ገደማ ትመገባለች።
ግራም።
120 ግራም አንድ ዶሮ። ይሄ ማለት 120 ግራም አንድ ዶሮ ተመገበች ማለት 100 ዶሮ ያለን ሰዎች ስንት ትመገባለች? 12 12 ኪሎ ግራም ትመገባለች ማለት ነው።
12,000 ወይም ደግሞ ይመገባሉ።
አዎ፣ 12 ኪሎ ግራም ይመገባሉ። እነዚህ 12 ኪሎ ግራም ሲመገቡ ይህን 12 ኪሎ ግራም ቁርስ፣ ምሳ፣ እራት አድርገን ራሱን ነው የምንከፋፍለው። ለቁርስ ለብቻ፣ ለምሳ ለራት ብቻ አይደለም የምንመግበው። ይሄ ደግሞ የምንመግባቸው ምግብ ቅድም የቄብ መኖ ብለን ነው የምንመግባቸው። የቄብ መኖ፣ አሁን ደግሞ የእንቁላል ጣይ መኖ ብለን ነው የምንመግባቸው። ለምሳሌ የቄብ መኖ ስንል እንዲሁ በአንድ ነገር ባሳይህ፣ ቅድም ስለ ኖራ ድንጋይ፣ ስለ እንቁላል ቅርፊት አውርተናል። ለምሳሌ ኖራ ድንጋይ ላይ ለምሳሌ ብንመለከት ቄቧ በየቀኑ የምታወጣው እንቁላል የላትም። ስለዚህ ካልሽየሙን የምትፈልገው ለአጥንት ለምናምን ብቻ ነው ሊሆን የሚችለው።
ለራሷ ጥንካሬ።
አዎ። ዶሮዋ ግን እንቁላል መጣል ስትጀምር ደግሞ በየቀኑ የሚወጣው የእንቁላል መጠን ስለሚኖር ለእሱ ደግሞ more calcium ትፈልጋለች ማለት ነው። ስለዚህ ምን ማለት ነው? መኗቸው even በዶሮቹ እንኳን በእድሜያቸው ጭምር ሁሉ ይለያያል። ጫጩት እያሉ የጫጩት፣ ቄብ እያሉ የቄብ፣ እንቁላል ጣይ እያሉ የእንቁላል ጣይ። የቄቡ ላይና የእንቁላል ጣይ ላይ የሚገባው የኖራ ድንጋይ መጠን እንኳን በአንዱ ብናየው ልዩነት አለው ማለት ነው እንደ ዶሮቹ ፍላጎት እና
ስለዚህ ቅድም ያነሳ ነው ይሄ ዝም ብሎ በትኖ መስጠቱ በዚህ ረገድ ራሱ በጣም ጎጂ ነው።
ጎጂ ነው ማለት ነው። ይሄ ሳይንስ ነው። በቃ በደንብ መኖ ላይ በደንብ እንትን ካላረግ መጠንቀቅ ግዴታ ነው።
መጠንቀቅ አለብን።
ስለዚህ 12 ኪሎ ግራም 100ዎቹ ዶሮች ይመገባሉ ማለት ነው።
በቀን ነው ይሄ።
በቀን ይመገባሉ። 1000 ዶሮ ያለው almost 120 ኪሎ ግራም ይመገባሉ ማለት ነው። ዋጋቸውም ይለያያል። ለምሳሌ የእንቁላል ጣይ መኖ እና የቄብ መኖ ይለያያል። ለምሳሌ የእንቁላል ጣይ መኖ almost አሁን እየተሸጠበት ያለው 2450 ብር ገደማ ነው።
ስለዚህ ይሄ አሁን 360 በ100 ዶሮዎቹ ስንሰራው 360 ኪሎ ግራም ወይም 3.6 ኩንታል ይሆናል።
ስንሰራው
ያ 3.6 ኩንታል በወር ማለት ነው። በ3400 ብር ስናባዛው
አዎ፣ የቀኗንም ብንሰራት ለምሳሌ በቀን ይሻላል መሰለኝ። 12 ኪሎ ግራም አለ። የቀን ወጪና እንትኗን ብንወስዳት 12 ኪሎ ግራም አለ። በዚህ በ12 ኪሎ ግራም በ1 ኪሎ እየተሸጠ ያለው እንግዲህ 2400 ማለት ነው።
24 ብር።
24 ብር ማለት ነው። ስለዚህ በ24 ብር ብንወስደው 288 ብር ገደማ
ቀናዊ ወጪ፣ ዕለታዊ ወጪ አለ።
ዕለታዊ ወጪ አለ ማለት ነው። ይሄ ለ100 ዶሮ ማለት ነው። 1000 ዶሮ ቢኖርህ ደግሞ ወደ 2880 ምናምን ብር ገደማ ወጪ ይኖርሃል ማለት ነው።
አዎ፣ ያው ዜሮ መጨመር ነው።
ዜሮ መጨመር ነው።
288 አሁን ወርሃዊ ገቢና ወጪውን ለማስላት ያህል ነው አሸናፊ። በወር እንግዲህ 8640 ብር ወጪ አለ ማለት ነው። እስካሁን ገቢውን አላመጣ ነው።
አዎ፣ ወጪ አለ ማለት
18,000 ብር የዶሮዎቹን፣ 10,350 ብር እንቁላል መጣል እስኪደርሱ ድረስ ያለውን የመኖ ወጪ፣ እንዲሁም ደግሞ 8640 ብር ደግሞ ቅድመ ለአንድ ወር ለዶሮዎቹ የሚበቃ ወጪ የመኖ ወጪ እያወጣን ነው ማለት ነው። ይሄ ክትባት እነዚህን ብዙ ከፍተኛ ወጪ አይደሉም።
ክትባት አሁን ምን መሰለ፣ ከፍተኛ ወጪዎች አይደሉም። ለምሳሌ ክትባት ዶሮቹ በአብዛኛው ብዙ ክትባቶች የሚከተቡት ዶሮቹ በሚያድጉበት ሰዓት ላይ ነው። እስከ ቄብ ድረስ ነው ብዙ ክትባት የሚከተቡት። ከዚህ በኋላ አንድ እንቁላል የሚያስጥል ሰው የሚከትበው ክትባት በየ3 ወሩ በተለምዶ ፈንግል የምንለው ወይም ኒውካስትል የሚባል ክትባት በየ3 ወሩ ይከተባሉ። ስለዚህ በ3 ወር የክትባት ዋጋ ደግሞ Almost 40-50 ሳንቲም ነው። ያው ብዙ አይደለም የሚል ነው።
ወጪ ውስጥ የሚካተት አይደለም።
ያው እንደ ወጪ ትይዘዋለህ፣ ግን ያው እንደ ሰው ያው አይቶት ይሄንን ያው አድማጮቻችን እንደየእንትናቸው የሚወስዱት ነገር ይሆናል።
ከፍተኛ ወጪ አይደለም።
እንግዲህ የቀን ወጫችን ወይም ወር ወጪ እንደሰራኸው በቀን ወጪ 288 ብር አውጥተናል። አሁን የሚቀረን ምንድነው? ዶሮዋ ስንት እንቁላል መቶዎቹ 100 እንቁላል እናገኛለን ብለው አድማጮቻችን እንዳያስቡ።
አይገኝም።
ምንድነው በዚህ በፈረንጅ ዶሮ ላይ ምናልባት ዛሬ ዶሮቹ 100 ጥለው ከሆነ ነገ 98 እንደዚህ ነው። የሳምንቱን percentage ነው መወሰድ ያለበት። ለምሳሌ ከሰኞ እስከ እሁድ ድረስ የተጣለው እንቁላል ይደመርና ለሳምንት ሲካፈል በአብዛኛው በአማካኙ ደረጃ ላይ ነው የሚሄደው። ይሄ ማለት እድሜያቸው 96% ከሆነ በእድሜያቸው ልክ 96% የሚጥሉ ከሆነ 96%፣ 85 የሚጥሉ ከሆነ 85 ይሄዳሉ። እኛ ግን አማካኙን ስለሰራን 85% ነው የምናገኘው ማለት ነው። ይሄ ማለት 85 እንቁላል በቀን ይገኛል ማለት ነው ለ100 ዶሮ። ስለዚህ ይህን 85 እንቁላል በምን ያህል እንሽጠው? እንግዲህ
እንደ ምርጫችን
እንደ ገበያ ዋጋ የሚወስነው ነው። በ7 ብር ልንሸጥ እንችላለን፣ በ6 ብር ልንሸጥ እንችላለን። ያለው ሂደት ላይ አሁን ለምሳሌ አሁን ላይ ብንመጣ አሁን ያለውን ዝቅተኛውን ስንውሰድ አሁን currently እንግዲህ 7 ብር ምናምን እየተሸጠ ነው ያለው።
ዝቅተኛውን ግን እንውሰደው።
ግን ዝቅተኛውን ደግሞ ብንወስደው 6 ብር ምናምን እንውሰደው። አሁን ከመኖ እንትኖች ላይ 85 በ6 ማለት ወደ 510 ብር ገደማ ይመጣል ማለት ነው።
85 በ6
ስለዚህ 510 የቀን ወጪያችን 288 ነበረ። ሲቀነስ 288 የቀን ገቢያችን መኗቸውን ችለን 222 ብር ገደማ የቀን ገቢ ይኖረናል ማለት ነው።
ይሄ በ100 ዶሮዎች
100 ዶሮዎች ማለት ነው። እንግዲህ ይህንን ሲባዛ በ30 ብናደርገው ወደ 6660 ብር ምን ይኖረናል? የቀን የወር ገቢ ይኖረናል። እንግዲህ ለ100 ዶሮ ነው። 100 ዶሮ አሁን 6660 ብር አውጥቼ ሰራተኛ 2000 ቀጥሬ 3000 ቀጥሬ ቤት ተከራይቼ የሚል ሰው ካለ ቅድም እንዳልኩት 1000 ዶሮ manage ለማድረግ የሚያስፈልገው አንድ ሰው ነው። 1000 ዶሮ manage ለማድረግ የሚያስፈልገው አንድ ሰው ነው። ስለዚህ ምናልባት አድማጮች በደንብ እንዲረዱ የሚያስፈልገው ለ100 ዶሮ ሰራተኛ መቅጠር ካስፈለገ
ስራ ማስኬጃው ሊሄድ ነው ወደ ላይ cost ኡ ሊወጣ
ነው ማለት ነው። ስለዚህ 100 ዶሮ manage ለማድረግ የሚያስፈልገው ሰዓት ትንሽ ስለሆነ ሰራተኛ መቅጠር አያስፈልግም ማለት ነው። ራሳችን ነው መንከባከብ የሚጠበቅብን ማለት ነው። ስለዚህ 6660 ብር በ100 ዶሮ በ1000 ዶሮ ወደ 66600 ብር ገቢ ማግኘት ይቻላል ማለት ነው። በአንድ ሺህ
ያውም 1000 ዶሮ እኮ አጠቃላይ ወጪውን ራሱ ብንሰራው ማለት ነው ወደ 300 እንግዲህ ያኛው ወደ 28,000 ማን ነው 36,000 ብር ነው የወጣው። 360,000 ብር አውጥተን ደግሞ ቢሆን ኖሮ በወር 66,000 ብር ገቢ
ገደማ ማግኘት ይቻላል። እንግዲህ ይሄ ሲሆን ከዚህ ከ66,000 ብር ወጪ ላይ ደግሞ ምን የሚያስፈልገን ነገር ይኖራል? 1000 ዶሮ ከሆነ የሰራተኛ ከ66,000 ብር ላይ የሰራተኛ ምናምን ልንቀንስ እንችላለን። ለምሳሌ ለዚህ ለዶሮ ቤት ተብሎ የተዘጋጁ ቤቶች አሉ። አሁን ደብረ ዘይት፣ ዱከም ምን እንደዚህ የሚያከራዩ እነዚህን ቤት ኪራዮች ላይ ደግሞ ከ5 እስከ 10 ሺህ ብር ቤት መከራየት ይኖርብናል ማለት ነው። ግን እንደዚህ በዛ አድርገን ለመስራት ስናስብ ከ1000 ዶሮ በላይ 5000 እንደዚህ ስንሰራ ደግሞ የበለጠ ጥቅሙ ከፍተኛ እየሆነ ይመጣል። ግን እንዲሁ ለመረዳት እንዲመች ምናልባት ያው ከአንዳንድ ቢዝነሶችም ጋር ብናወዳድር እኔ ምናልባት እዚህ ዘርፍ ላይ ስላለሁኝ የዶሮን ስራ ሰዎች ቢሰሩት የተሻለ ውጤት የተሻለ ጥቅም ማምጣት ይችላሉ ስንል በአሁን ሰዓት እንኳን ቢያንስ መኪና ብትገዛ የሆነ እንትን ብትል የሚያስፈልግህ ወጪ አሁን የትራንስፖርት ስራ እንኳን ልስራ ብትል የሚያስፈልግህ ወጪ ብዙ ነው። ከ500,000 ብር በላይ እንዲሁ ነው።
500,000 እንደውም
እንዲሁ ዝም ብለህ ብትመጣ አሁን የቪትስ ዋጋ ከዛ በላይ እየሄደ ነው ያለው።
ከ600 በላይ
7 ምናምን በላይ እየሄደ ነው። ግን እንዲህ ስትመጣ እንዲሁ በመኪና በ500 ምናምን እንኳን ብትሄድ ወደ 2000 ገደማ ዶሮ ማርባት የሚያስችል ነገር አለ ማለት ነው። ስለዚህ
ቅድም በሰራነው ሂሳብ በወር 100,000 ብር በላይ ገቢ ልታገኝ ነው
ገቢ ማግኘት የሚያስችል ሂደት አለ ማለት ነው። ስለዚህ ቅድም ያወጣናቸውን ወጪዎች ለምሳሌ ለ1000 ዶሮ ብናስበው 60 ምናምን ሺህ ብር አንዳንዱን ወጪውን 10 ምናምን ብንወስደውና 50 ሺህ ብር እንኳን የተጣራ አገኘን ብንል ያወጣናቸውን ወጪዎች ለመመለስ almost 6 ወር ገደማ እንትን ሳይል መመለስ የሚቻልበትን አዝማሚያ ያሳያል ማለት ነው። ወጪዎች
ከዛ ደግሞ ራሱ እንደገና ደግሞ ዶሮቹን የመሸጥ
ከዛ በኋላ ዶሮቹ almost 18 ወር ገደማ ይጥላሉ እንቁላል continuous ይጥላሉ። ምንም ችግር የለም።
እነዚህ ከጣሉ በኋላ አሁን በደንብ እንዲታሰብ የሚያስፈልገው ዶሮቹ asset ናቸው። ከገዛሃቸው በኋላ አንተ የገዛሃቸውን 180 ብር የገዛሃቸውን ዶሮ አመት ከ6 ወር በላይ፣ አመት ከ8 ወር ድረስ ተጠቅመህባቸው መጨረሻ ላይ ቻው የምትላቸው ተጨማሪ ትርፍ አምጥቶ ነው።
6 ወር።
ለበዓል ያው ምናልባት ሁላችንም ለበዓል የምንገዛቸው ዶሮች minimum 200 ብር ነው የምንገዛው። ስለዚህ ተጨማሪ 20 20 ብር ምን አትርፈንባቸው እንደገና ለበዓል እንሸጣቸዋለን። ስለዚህ እንደ initial cost መጀመሪያ እናውጣ እንጂ ዶሮቹን በጤንነት ይዘን እስከ ቆየን ድረስ መጨረሻ ላይ እንደገና ገቢ ይዘው መምጣት ይችላሉ ማለት ነው።
አዎ
እና የዶሮ ስራ ያው አዋጪ ነው።
አዎ
ቅድም እንዳልኩ ይሄ ግን ሁሉም ሰው የዶሮ ስራ ላይ በቃ መግባት አለብኝ አዋጪ ነው ብሎ ዘሎ ከመግባቱ በፊት አስቀድሞ እንዳልኩ ከፍተኛ እውቀት፣ ጥንቃቄ ያስፈልጋል።
ዘዋ
በዚሁ ለማያያዝ ቅድም ያልከው የጤናው case እንዴት ነው?
አዎ የብዙ ሰው ስጋት ነው።
ብዙ ዶሮች አዎ ብዙ ዶሮች ይሞታሉ። አረ የዶሮን ስራ ይቅርብኝ ይሞታሉ። አንዳንድ ሰው ያይና ኧረ እንደው እነዚህ ዶሮንማ ራቅ አድርግልኝ ከቤቴ ምክንያቱም እንደው ቅንቅናቸው ምናምን ይልሃል። በቃ ዶሮ ካለ ሁልጊዜ ቅንቅን አለ ብሎ የሚያስብ ሰው አለ። እና የዶሮ ስራ በጣም በዘመናዊ መንገድ ነው የሚሰራው። ምንም አይነት ነፍሳቶች እንዲኖሩባቸው በተፈጥሯቸው ቅንቅን የሚባል ነገር ይዞ አይመጡም ዶሮቹ። የኛ የአስተዳደር ክፍተት ነው ቅንቅን እንዲኖርባቸው ዶሮች ላይ የሚያደርገው። ስለዚህ ይሄ አስተዳደራችን ጥሩ ከሆነ በዶሮ ስራ ላይ ሁልጊዜ የሚመከረው የሀገራችን አባባል ሳይቃጠል በቅጠል ይባላል። ስለዚህ በዶሮ ስራ ላይ ሁልጊዜ ሳይቃጠል በቅጠል ወይም ስነ ህይወታዊ ደህንነቱን በተገቢ መንገድ መጠበቅ ነው። ወደ ዶሮ ቤት አንድ ሰው ሲገባ ሁል ጊዜ እጁን መታጠብ፣ ለዶሮ ቤት ብቻ የሚጠቀመውን ቱታ፣ ቦት ጫማ ማድረግ፣ ኬሚካል መርገጥ ያስፈልጋል። እነዚህን በተገቢ መንገድ ካደረግን ከውጪ ይዘነው የምንገባው በሽታ የለም ማለት ነው። Already ዶሮቹ በሽታ የለባቸውም። ከውጪ ይዘን የምንገባውን ነገር ደግሞ ከከለከልን ዶሮቹ ዝም ብለው የሚታመሙበት መንገድ የለም ማለት ነው። ስለዚህ መሰረታዊው ነገር ስነ ህይወታዊ ደህንነቱን የጠበቀ ስራ መስራት አለብን። ለዛ ነው ቅድም እውቀት ያስፈልጋል ያልኩትና ይህን ከሰራን ዝም ብሎ በሽታ የሚመጣበት መንገድ የለም። በሽታው ቢመጣም ደግሞ መደናገጥ ሳይሆን ቶሎ ማከም ይቻላል። መድኃኒቶች አሉ በባክቴሪያ።
እኔ አሁን እዚህ ላይ እንዲሰመርበት እፈልጋለሁ። አሸናፊ አቋረጥኩ። የዶሮ በሽታ ገባ ማለት አለቁ ማለት ነው የሚል ነው የብዙዎቻችን አመለካከት። ለዛም ይመስለኛል ምንፈራው ስራውን።
እውነት ነው። ምንድን ነው ሊያልቁ የሚችለው እንግዲህ ያው ተላላፊ በሽታዎች በገቡ ቁጥርና ተላላፊ በሽታዎችን manage የምታደርግበት ሂደት መሰረታዊ ነገር ነው። ተላላፊ በሽታዎቹን ልክ እንደገቡ አንተ ዝም ብለህ የምትተዋቸው ከሆነ already ሁሉም ዶሮች እንዲነካኩ፣ እንዲገናኙ፣ በሽታው እንዲተላለፍ መንገድ ፈጥረሃል ማለት ነው። ስለዚህ በዶሮ ስራ ላይ ሁልጊዜ የመጀመሪያው ስራ ከዶሮቹ ጋር መተዋወቅ፣ በስማቸው መጥራት እላለሁ እኔ ያስፈልጋል። በስማቸው መጥራት ሁሉ፣ በስማቸው መጥራት ስልህ ዶሮች 100 ዶሮ 1000 ዶሮ ቢኖርህ ዶሮ ቤቶች ውስጥ ላይ ቁጭ ብለህ በአይንህ ማየት የትኛዋ ዶሮ ምን ችግር አለባት የሚለውን ነገር ማየት ያስፈልጋል። ለምሳሌ ክንፏን ዘርግታ ያያሃት ዶሮ አንድ ችግር አለ እያለች ነው። ክንፏን መሰብሰብ አልቻለችም እያለች ነው። ስለዚህ በአይንህ ስትመለከት ቅድም የዶሮ ቤት ስራው ትልቁ ነገር ማየት መመልከት ነው። ፊንጢጣዋ እንቁላል ስትጥል ፊንጢጣዋ ተገልብጦ ወጥቶ ሊሆን ይችላል። ይቺን ዶሮ ለምሳሌ ዝም ብለህ ብትተዋት ዶሮች በባህሪያቸው ቀይ ነገር ስለሚወዱ ሌሎች ዶሮች ይመጡና ይነክሷታል። በዚህ መነካከስ ላይ cannibalism ወይም መነካከስ በዶሮ ቤት ውስጥ ላይ ልምድ ይሆናል። ከዛ ሁሉም ዶሮች እርስ በርሳቸው መነካከስ ይጀምራሉ። ይሄ ችግሩ የምንድነው ብለህ ትመጣ የአስተዳደር ችግር ነው ማለት ነው።
አዎ የአርቢው።
አርቢው በተገቢው እውቀት የለውም። ስለዚህ ዶሮ ላይ ሁል ጊዜ farm ውስጥ ገብተህ በአይንህ የምታያቸው ነገር ወሳኝ ናቸው።
አዎ።
በአይንህ ስታይ ልክ ችግር ያለባትን ዶሮ ወዲያው isolate ማድረግ መለየት ያስፈልጋል ለብቻዋ። ስለዚህ ድንገት በሽታ ካለ ሳይተላለፍ መጀመሪያ አቆምከው ማለት ነው። ድንገት በሽታ ስታይ ያችን ዶሮ ደግሞ ምን ማድረግ ነው? ማከም ያስፈልጋል። ስለዚህ በሽታዎች ባክቴሪያ ሊሆን ይችላል፣ protozoa ሊሆን ይችላል፣ የውሃ ወለድ በሽታ የምንለው እነዚህ ሊሆን ይችላል። ለእነዚህ መድኃኒቶች አሏቸው። በቫይረስ የሚመጡ በሽታዎች ናቸው መድኃኒት የሌላቸው ያሉት። ለእነሱ ደግሞ አስቀድሞ ክትባት መስጠት ነው። ክትባት ቅድም እንዳልኩ በየ3 ወር የሚሰጥ ክትባት አለ። ገና የአንድ ቀን ጫጩት እያሉ በማጅራታቸው ስር የሚሰጥ ክትባት አለ። በክንፋቸው የሚሰጥ ክትባት አለ። እነዚህ ዶሮ አሳዳጊዎች ደግሞ የሚሰሯቸው ክትባቶች ናቸው ማለት ነው።
መልካም። እሺ፣ ምንድነው ሌላው ነገር? ቅድም እንዳልኩ በስራው ላይ ያሉ ሰዎችን ሳነጋግር ተግዳሮት ብለው የሚያስቡት ወይም ተግዳሮት አለብን ብለው የሚያስቡት ሁለት ነገሮች አሉ። አንደኛው ምንድነው? የጫጩት አቅራቢዎች ውስንነት፣ ውስን ስለሆኑ ጫጩት የሚያቀርቡ ድርጅቶች ወይም የጫጩት አቅራቢዎች ዋጋ ይወሰንለትና ቅናሽ አይኖርም፣ አማራጭ አይኖረንም፣ ውድነት አለ ይላሉ። ሌላኛው ደግሞ የእድሜ መጭበርበር፣ ለምሳሌ ከ2 እስከ 3 ወር እንደዚህ ተብሎ የሚሰጣቸው እድሜያቸው ከፍ ያለ ይሆንና ቅድም እንዳስረዳህን ምርታማነታቸው ያነሰ ይሆናል። እነዚህን ችግሮች በምን መልኩ መቅረፍ ይቻላል? ለአዲስ ገቢዎችም ስራ ላይ ያለ ተግዳሮት አለብን ላሉትም።
አዎ፣ አመሰግናለሁ። ምናልባት እንግዲህ እኔም የዚህ የኢትዮጵያ ዶሮችና አርቢዎች አቀነባባሪዎች ማህበር የቦርድ ጸሐፊ ከመሆኔ አንጻር ብዙ በዚህ በዘርፉ ላይ ያሉ ችግሮች ወደ association ኑ ይመጣል። ያው association ኑም ዋና ዓላማው የነጋዴው ላይ ያሉትን ችግሮች በጋራ መቅረፍ ነው። ስለዚህ ምንድን ነው ትልቁ ችግር? ጫጩት እንደ ልብ፣ እነዚህ ምርጥ ዘር የሚባሉትን ጫጩቶች እንደ ልብ ያለማግኘት ችግሮች አሉ። እነዚህ ችግሮች ለምንድን ነው የተከሰቱት ብለን ስንመጣ እንግዲህ ወደ 10 ገደማ ማስፈልፈያ company ዎች አሉ ኢትዮጵያ ውስጥ። እነዚህ ማስፈልፈያ company ዎች በሙሉ አቅማቸው ሁሉም እየሰሩ አይደለም። አንዳንዶቹ የወጡበትን መንገድ አለ። ለምንድን ነው የወጡት? ቅድም እንዳልኳችሁ እነዚህ ዶሮች የሚመጡት ከውጭ ነው። ከውጭ ሲመጡ የውጭ ምንዛሬ ያስፈልጋቸዋል። ስለዚህ የውጭ ምንዛሬ በተገቢው መንገድ ካላገኙ እነዚህ company ዎች እነዚህ እናትና አባት ዶሮችን ማስመጣት አይቻልም። እናትና አባት ዶሮ ሳታስመጣ በሆነ መንገድ ከዘገየህ ደግሞ ምን ችግር ይኖራል? አንተ ለአርቢው ማሰራጨት አትችልም ማለት ነው። በነገራችን ላይ በዚህ በዶሮ እርባታ ላይ በጣም ብዙ ከፍተኛ የስራ ፈጠራ፣ የስራ እድል ፈጠራ የሚፈጠርበት ዘርፍ ነው። አንድ እናትና አባት ዶሮ ያለው የ parent stock ያለው farm ለብዙ ወጣቶች፣ ለብዙ በዚህ ስራ ላይ ለተሰማሩ ህብረተሰብ ክፍል ዶሮች እያስፈልፈለ መሸጥ ነው፣ ወደ ስራ እንዲገቡ ማድረግ ነው ያለው ስራ። ስለዚህ እዚህ ጋር ያለው በሙሉ አቅማቸው ያለማምረት፣ ከውጭ ምንዛሬው ጋር በመያያዝ፣ ከዚህ በዚህ በአጠቃላይ በዓለም ላይ በተፈጠረው በዚህ በኮቪድ በሽታ ምክንያት ላይ ዶሮቹን ያለማስገባት፣ እነዚህ ተጽዕኖ የፈጠረው ይሄ ነው እንጂ ያሉት እኛ ሀገር ውስጥ ያሉት አምራቾች በበቂ ሁኔታ ካመረቱ ምንም የጫጩት እጥረቱን መቅረፍ ይቻላል። ግን በዚህ በኮቪዱም በውጭ ምንዛሬውም በበቂ ሁኔታ አገር ውስጥ ያልገቡ ዶሮች ስላሉ ነው እጥረቱና ጊዜያዊ ነው። በደንብ ከሰራንበት እጥረቱን መቅረፍ ይቻላል።
እድሜ የሚለውስ ነገር?
እድሜ ላይ እንግዲህ አርቢው ሲገዛ በደንብ ማወቅ አለበት። ቅድም እንዳለው እድሜያቸው በክብደታቸው ይታወቃል። ለምሳሌ management guide ኣቸው ላይ 2 ወር እድሜ የሞላው ዶሮ ስንት ግራም መመዘን አለበት፣ እንቁላል እየጣለ ያለው ስንት ግራም መመዘን አለበት፣ እያንዳንዱን በየእድሜያቸው በየሳምንቱ ያስቀምጣል። ስለዚህ እድሜያቸውን ይህንን ማየት፣ ከዛ በተጨማሪ ደግሞ ዶሮ ከሚገዛበት ቦታ ተገቢውን የሆነ guarantee መውሰድ ያስፈልጋል። በትክክለኛ የሚሰራ ሰው፣ እውነት ለመነጋገር በዶሮ ስራ ላይ ዶሮን ስራ የሚያሳድጉ ሰዎች በጥሩ ሁኔታ አሳድገው እነሱም ትርፍ አግኝተው ነገም ሳይወቀሱ አርቢው ትርፍ ማድረግ ይቻላል።
ተመልሶ እንዲመጣ ደግሞ አርቢው
አዎ፣ አንዳንድ ጊዜ ከእውቀት ችግር ነው እንጂ እዚህ ጋር ጥሩ ዶሮ ካልሸጥክ ነገ በሙሉ እዛ ጋር ስትወቀስ ትቆያለህ። በሙሉ ትወቀሳለህ። ምክንያቱም ዶሮ እንቁላል አልሰጠችም፣ እንቁላል ቀነሱ፣ ሁሌ ነው የምትወቀሰው። ስለዚህ እንደ ቢዝነስ አንዴ ብቻ ሰርተው የምትወጣው ቢዝነስ እስካልሆነ ድረስ፣ በዚህ ስራ ላይ ሁሌ ለመስራት እስካሰብክ ድረስ ለራስህ ስትል ነው ጥሩ ዶሮችን ማቅረብ የሚገባ። እኔ የምመክረውን በዚህ አጋጣሚ ዶሮች እያሳደጉ የሚያቀርቡ ግለሰቦች የሚሆኑ ድርጅቶችም በዚህ መሰረት መሰራት አለበት የሚል ነው።
አቶ አሸናፊ፣ አንተ የኢትዮጵያ የዶሮ አርቢዎችና አቀነባባሪዎች association የቦርድ ጸሐፊ ነህና ከዚሁ ጋር ከመንግስት በኩል እንዳልከው ለስራ ፈጠራ በጣም ምቹ የሆነ ሴክተር ነው። መንግስትም ራሱ አሁን አትኩሮት የሚያደርግበት ሴክተር ነውና አንዳንድ ነገሮች ግን በዚሁ ልክ እገዛው ላይ የሉም። በተለይ ደግሞ ከገቢዎችና ጉምሩክ ባለስልጣን ጋር በተያያዘ አንዳንዶቹ አሰራሮች እንደውም ትንሽ ግራ የሚገቡ ናቸው እያልከን ነበረና በቅድመ interview ላይ ምን ምን መስተካከል ያለባቸው ነገሮች አሉ? መንግስት ሊያግዘው ሊረዳው የሚችለው ይህን ሴክተር?
አዎ፣ አመሰግናለሁ። እዚህ ላይ እንግዲህ ያሉትን ችግሮች በመተጋገዝ መፍታት ያስፈልጋል ብዬ የማስባቸው ከገቢዎች ጋር በተያያዘ፣ ከታክስ ጋር በተያያዙ issue ዎች ላይ እንግዲህ ህብረተሰባችን እንቁላል በመብላት specially ቅንጨራን ማጥፋት የምንችልበት፣
የልጆችን ቅንጨራ።
የልጆችን ቅንጨራ ማጥፋት የምንችልበት፣ እሱም ብቻ ሳይሆን ሁላችንም ብንሆን በቀን አንድ እንቁላል በልተን የምንወጣበትን መንገድ መፍጠር የምንችልበት ሂደቶች መፈጠር እንዲችሉ የእንቁላል መግዣ ዋጋም ዝቅተኛ መሆን ይጠበቅበታል ብዬ አስባለሁ። ለምሳሌ የዶሮ መኖ ላይ ከታክስ ጋር ብናያይዘው የዶሮ መኖ ከቫት ነፃ ነው። እናመሰግናለን። በዚህ አጋጣሚ መንግስት ይህን በመረዳት የዶሮ መኖ ከታክስ ነፃ እንዲሆን አድርጎታል። የዶሮን መኖ ግን ከታክስ ነፃ ይሁን እንጂ እንቁላልን ብንመለከት ደግሞ እንቁላል ደግሞ በቫት ነው የሚሸጠው። ስለዚህ እነዚህ ነገሮች መጣጣም ቢችሉ
ያኛውም ማወራረጃ የለህም።
አዎ፣ ስለዚህ መጣጣም ቢችሉ ጥሩ ይሆናል። ስለዚህ ከታክስ ነጻ እስከሆነ ድረስ ሁለቱም እንቁላሉ አብሮ አንድ ላይ መስመሩን ጠብቆ ቢሄድ የተሻለ ይሆናል ብዬ ነው የማስበው።
መስመሩ ነጻ
እንዲሁ በወተት ላይ ብንመጣ ለምሳሌ ወተት አሁን ከታክስ ነጻ ነው፣ ቫት ከፍለን አንገዛም ወተት ላይ። ነገር ግን አሁን የወተት ላም መኖ ስንሸጥ እኛ የወተት ላም መኖ ደግሞ በቫት ነው የምንሸጠው። ስለዚህ ሙሉ ተጠቃሚ አያደርግም ማለት ነው ያለውን ሂደት ላይ። ስለዚህ የዋጋዎችን በመቀነስ ህብረተሰባችን በዚህ ጥቅም እንዲያገኝ እነዚህ ከታክስ ጋር የተያያዙትን ነገሮች በደንብ ቢታሰብባቸው፣ ለዶሮ የሚገቡ ግብአቶች ወደ ሀገር ውስጥ የሚገቡ የታክስ ሂደታቸውም እንደዚሁ ቢታሰብባቸው ጥሩ ነው ብዬ ነው የማስበው። ሌሎቹ ቅድም እንዳልኩ የተደረጉትን ነገር appreciate እናደርጋለን፣ ግን በተጨማሪ እነዚህም ቢሆኑ ጥሩ ነው ብዬ ነው የማስበው።
ያው በትብብር መስራቱ ከመንግስትና ከእናንተ መሀል የሚጠበቅ ነው። ወደፊትም ያው ትልቅ ሴክተርም ይሆናል ተብሎ የሚጠበቅ ነው። ምክንያቱም አገራችን እንደ ሀገር በጣም ከጥቂት አካባቢዎች ውጪ ለዶሮ እርባታ 100% የተመቸች የአየር ንብረት ያላት ሀገር ናትና በዚህ ሴክተር እንደውም በደንብ አልሰራንም፣ ወደፊት በደንብ እንሰራለን ብለን እናስባለን። አቶ አሸናፊ ደስታ እንግዲህ የኢትዮጵያ የዶሮ አርቢዎችና አቀነባባሪዎች association የቦርድ ጸሐፊ እንዲሁም ደግሞ የፍሬንድሺፕ አግሮ ኢንዱስትሪ መስራች ናቸው። ዛሬ እንግዲህ ስልጠና እድልም ሰጥተውልናል። እናመሰግናለን። በዚህ አጋጣሚ ፍሬንድሺፖችን። አቶ አሸናፊ የምታስተላልፈው መልእክት ካለ በዛው ደግሞ የመሰልጠኛውንም ቦታውንም ብትነግርልን።
እሺ፣ አመሰግናለሁ። ስለጋበዛችሁኝ ደስ ብሎኛል። በንግግራችን እንግዲህ ጥሩ ነገሮች ያስተላለፍን ይመስለኛል። ህብረተሰባችን ወይም ወደዚህ ዘርፍ ላይ ለመሰማራት የሚፈልጉ ሰዎች ቀድመው ስራው አዋጪና ብዙ መሰራት ያለበት እንደሆነ ነው የምጠቁመው እንዳያችሁትም። ነገር ግን በእውቀት ላይ የተመሰረተ ስራዎች መስራት ይጠበቅብናል። በእውቀት ላይ የተመሰረተ ስራዎችን ካልሰራን አስቸጋሪ ነው። ይህን ጠበቅ አድርጌ የማስተላልፈው መልእክት ነው።